ዛሬ እንግዲህ ጽናት ፍንድቅድቅ ብላለይ። ምክንያቱም መጀመሪያ መግቢያው ላይ ብዙም ቢያሳዝነን ወደ መጨረሻ ላይ ግን በጣም ደስ ብሏታል። ዛሬ ልደቷ ነበረና ኪራ በኔ ስም happy birthday to you በሉልኝ ብሎ happy birthday ብለዋታል ማለት ነው። እናም ደግሞ በጣም ደስ ብሏታል። በጣም ነው የማመሰግነው ኪራይ ብለዋለች። እናም እንግዲህ ያው መግቢያዋ ላይ ግን በዓል ስለሆነ አባቷ ጋር የምታሳልፈውን፣ አባቷ የሚገዛላትን ሜሪንዳ እንዲሁም አንዳንድ ነገሮች እያስታወሰኝ በጣም ተግዛ ነበረና እንደገናም ደግሞ ለአባቷ ለበዓል ምን ልላክለት፣ ምን ላድርግ፣ ለምን ደግሞ ሳትመጪ ይለኝ ይሆን እያለች በጣም እየተጨናነቀች ነበረና እንግዲህ ብር አልክለት የት አምጥተሽ ነው ብሎ ይጠይቀኛል። ወይም ደግሞ ያው እየተማረች እንደሆነ ስለሆነ የሚያውቀው አባቷ ዶሮ እንትን እጣ ገብቼ ዶሮ ደርሶኝ ነው ብዬ ያንን ዶሮ ሸጬ ነው እለዋለሁ ልላክለት ብላ ኪራን ነገ አስተላልፍለት እላለሁኝ አለችና መጨረሻ ላይ ለአባቷ ብር ላከችላቸው። ከዛ በኋላ እንግዲህ ያው አባቷን በጉን ገዝተው ደውላም ጠየቀቻቸው። በጉን ገዛ ሆይ፣ አሪፍ በግ አገኘ ሆይ አለቻቸው። ልጃቸውን እንግዲህ እሳቸውም አዋግኝቻለሁኝ ብለው መለሱላት። እነሱም ደግሞ በዓል ስለሆነ ወደ መጨረሻ አካባቢ ያው እንግዲህ ፍንድቅድቅ ብለው በጣም ደስ ብሏቸው እየተሳሳቁ ነበረ። መጀመሪያም ላይ ትንሽ ያው በዓል ሲሆን ሁላችንም ከቤተሰብ ተለያይተን እንደዚህ ተራርቀን ስናከብር ደስ አይለንም እና የዛ ነገር ስሜት ስላለ ነው። እሷም ጋር ደግሞ እንደዛ ያዘነችው ትንሽ የተከፋችው ማለት ነው። እናም እንግዲህ ቤቲ ተብዬዋም ዛሬ መጀመሪያ ላይ ትንሽም ብትነጫነጭም ወደ መጨረሻው አካባቢ ላይ እንደውም አንቺ ስላመመሽ ስለደከመሽ እኔና ኪራ ሄደን አስቤዛውን እንገዛለን የበዓሉን ብላ ኪራና ቤቲ ሄደው አስቤዛውን የበዓሉን አስቤዛ ገዝተው መጡ። እናም እንግዲህ ምሩና ጽናት ደግሞ ቤቱን ፏፏ አድርገው እንዴት ተለመደው ለበዓል እንደሚዘጋጅ አድርገውት ፏ አድርገው ቡና እየቆሉ ከዛ በኋላ እንግዲህ ያው መጡ ማለት ነው። ጽናት ማናት ቤቲ ተብዬዋና ኪራ እንዲሁም የኪራ ጓደኛ ተያይዘው ፏ እያሉ መጡ ማለት ነው። አስና ገላዬ ነው የሚባለው፣ አስና ገናዬ እንደዛ ነገር እያሉ እንግዲህ እኔ አላቀውም የሚባለውን ያን ነገር እያሉ መጡ። እነሱም ደግሞ ፏ ብለው ፍንድቅድቅ ብለዋል። ልብሳቸውን በጣም ነው የሚያምርባቸው። ጽናትን በጣም ነው ያማረባት። እንግዲህ ወደ መጨረሻ አካባቢ ላይ ደግሞ ልደቷ እንደነበረ ስለምታስታውሰው ነገር አባቷ ምን እንደሚያደርግላት እያስታወሰኝ ኩሽና ሆና ለብቻዋ እያብሰለሰለች ነበረና እንግዲህ ኪራ ጠየቃት መጥቶ ምን ሆነሽ ነው? ለምንድን ነው አንድ ላይ የማናከብረው ብሎ ሲጠይቃት እኔ ምንም አይመስለኝም እንደዚህ ፏ ተብሎ አንድ ጋ ታጅቤ ስላላከበርኩ ቅር የሚለኝ መስሎሆነ እኔ ቅር አይለኝም አለችውና መለሰችለት። አይ በቃ አንድ ላይ ነው ማክበር ያለብን፣ ልደትሽን አንድ ላይ እናከብረዋለን። አባትሽ የሚገዛልሽን ነገሮች ደግሞ ያስለመደሽን እኔ ማታ ገዛልሻለሁ አላት ማለት ነው ኪራ። እሷም ደግሞ እሺ በቃ አመሰግናለሁ ብለው ተያይዘው ወደ ሳሎን ሄዱና ዛሬ እንግዲህ የትልቅ ሰው እንግዳ የትልቅ ሰው ልደት አለ፣ የታጋሽና የቆንጆ የጎበዝ ሰው ልደት አለ ብሎ አላቸው። የማን ነው ብለው ሲጠይቁት ደግሞ የጽናት ነው፣ በእኔ ስም እንኳን ተወለድሽ በሉልኝ ብሎ ነገራቸው። እንግዲህ ምሩም ሆነች የኪራ ጓደኛ ቤቲም እንደዛው እንኳን ተወለድሽ ብለው happy birthday ብለዋታል። ቤቲ ግን አፏን እያጣመመች ነበረ። ምክንያቱም እሷ ያው እንዳያችኋት ትቀናለች። በጣም ነው ጽናትን የምትጠላት፣ አትወዳትም። እናም ግን እንደዛም ሆና እንግዲህ እንኳን ተወለድሽ በሚባልበት ሰዓት እና በምታቅፋቸው ሰዓት አመሰግናለሁ እያለች ጽናት ሁሉንም እያቀፈች ነበረ። እሷም ደግሞ ወጉ እንዳይደርስ እቅፍ አድርጋት እንኳን ተወለድሽ ብላታለች። ከልቧ ከአንጀቷ ባይሆንም ከአንገት በላይ ማለት ነው። ከላይ የእውነት ሳይሆን የውሸት እንኳን ተወለድሽ አይነት ነው የሚመስለው ቤታ ላይ። ምክንያቱም እነሱ ሲያጨበጭቡ እያጨበጨበች አልነበረም ማለት ነው። የኪራ ጓደኛና ምሩ ሲያጨበጭቡ፣ እሷ ግን እያጨበጨበች ምንም እያለች አልነበረም። ተናዳ ፊቷ ላይ የሚታየው የብስጭትና የንዴት ስሜት ነበረ። እንደዛም ሆኖ ግን ዛሬ ጽናት በጣም ደስ ብሏታል። ኪራንም በጣም እንደምታመሰግነው ገልጻለታለች።
ሌላው ደግሞ ወደ ምሩ ስንሄድ ምሩ እንግዲህ ወደ ሐዋሳ ነይ እያለች እናቷ ደውላላት ነበረ። እናቷን ደግሞ ወደ ሐዋሳ አልመጣም፣ ከሐዋሳ ለተወሰነ ጊዜ መራቅ አለብኝ ብላ በመመለስ ሰዓት የኪሮቤል ጓደኛ ሰምቷት ነበረና ሲገባ ብዙም ጥሩ ስሜት ወይም ደግሞ ጥሩ ፊቱ ላይ መጥፎ ነገሮች እያየችበት ነበረና ዛሬ ግን ምን ሆነህ ነው? ምንድን ነው ፊትህ ብዙም ደስ አይልም ብላ ጠየቀችው ማለት ነው። የኪሮቤል ጓደኛ ማለት ነው። ምክንያቱም በጣም ደስ አላለውም ነበር፣ የሰማው ነገር ግራ አጋብቶት ነበር እና ምሩን ሲጠይቃት ይህን ሚስጥር እኔ ለማንም መናገር አልፈልግም፣ ይሄ ሚስጥር እኔ ጋር እንዲቀመጥ ነው የምፈልገው አለችው። ግን ደግሞ ንገሪኝ፣ እኔ ያው ሰውን ስቀርብ ግልጽ በግልጽ መሆን ስለምፈልግ ነው እና በቃ ንገሪኝ ብሎ ሲላት እንግዲህ ያው ነገረችው። ሀገር እያለች ተማሪ አንድ የሆነ ልጅ አፍቅሯት እንደነበረና ግን ደግሞ እሷ ፍቅሩን አልተቀበለችውም ነበረ። መጨረሻ ላይ አንድ ሁለት እያሉ ያው እሷ ስለማትፈልግ እሱ ትምህርቱን እንዳያቋርጥ ብላ የሌላ ሰው ፎቶ ከእሷ ጋር የሰርግ ፎቶ አቀናብራ በላከችለት ሰዓት ያ ደግሞ እሷን ሲወዳት የነበረው ልጅ ራሱን እንዲያጠፋና እንደሞተ ነው የተናገረችው ማለት ነው። እናም ግን የሞተው እሷ ሳትሆን የገደለችው ራሱ እሷን ስለሚወዳት እሷ ደግሞ እሱ እንደዚህ እንድጎዳ ብላ አስባ ሳይሆን ትምህርቱን እንዲማር ስለምትፈልግ እንዳያቋርጥ ብላ ነበረ ያንን የውሸት ፎቶ እየላከችለት። እሱ ደግሞ ከልቡ ስለሚያፈቅራት እንዴት እንደዚህ ታደርጋለች እኔ እየወደድኳት ብሎ ራሱን አጥፍቷል። እና በዛ ምክንያት ከሀዋሳ ለቃ መጥታለች ማለት ነው አሁን ወዳለችበት ቦታ። እናም እዛማ ትሄደው ያው ይሄ ችግር ስላለ በእሷ ምክንያት ስለሞተ እሷን ወዷት እሷ ሳትረዳው ቀርታ ስለሆነ የሞተው ያ ነገር ያስጠይቀኛል ብላ ፈርታ ይመስለኛል አሁን ላይ እዚህ ያለችው እነ ክሮቤል ጋር ማለት ነው ዘመዷ ጋር መታ። እናም እንግዲህ ይህንን ነገር ሲሰማ ደግሞ የክሮቤል ጓደኛም ለጊዜው ደንገጥ ብሎ ነበረ። ምክንያቱም መጨረሻውን አላስረዳችውም ነበረ። መጀመሪያውን ስትነግረው ሰው ገድያለሁ ነገር ነው ያለችው እና ምን ነበረ ብሎ እየጠየቃት፣ ምክንያቱም መጨረሻውን አላዳመጣትም። እኔ ገድየው ሳይሆን በእኔ ምክንያት ነው የሞተው፣ እኔን አፍቅሮኝ እኔ ግን ሳልረዳው ቀርቼ በእንደዚህ አይነት ምክንያት ነው የሞተው ብላ ስትለው ያው ትንሽ ተረጋጋ። እናም እንግዲህ አይዞሽ ይቅርታ የማትፈልጊው ስሜት ውስጥ እንድትገቢ ያደረኩሽ እኔ ነኝ ብሎ የክሮቤል ጓደኛም ይቅርታ ጠይቋታል ማለት ነው። እናም እሷም ያው ስለሚያማት ደግሞ እንደዚህ ስትናደድ የሆነ ስታስብ ያማታል፣ ጤነኛ አይደለችም እና ለዛም አዝኖ ይመስለኛል በቃ ይቅርታ ብሎ ጥያቄውን ይቅርታ አድርጋለታለች። እሷም ደግሞ ያው ያሳለፈችው ነገር ከባድ ሆኖባታልና ያንን ነገር እያብሰለሰለች በውስጧ አሁን ላይ ምንም አይነት ነገር ለወንዶች ቦታ ያላት አትመስልም። እናም እንግዲህ ያው እውነት ለመናገር እንደዚህ አይነት ቦታዎች ትንሽ ያስከፋሉም ያሳዝናሉም። አንድ ሰው እኛን ወዶን እኛ ደግሞ ያንን ሰው ሳንረዳው ስንቀር እሷ በውሸት አቀናብራ በላከችለት ፎቶ እሱም ደግሞ ምንም ነገር ሳያጣራ ይሄ ነገር ውሸት ነው ወይንስ እውነት ነው ሳይል እንደዚህ ራሱን ማጥፋት ደረጃ መድረሱ ጥሩ አይደለም ብዬ አስባለሁኝ። ወላኪን ድራማ ነው። ድራማም ሆኖ ሳለ ግን አንዳንድ ነገሩ እውነተኛ ታሪክም ሊኖረው ይችላል ብዬ አስባለሁኝ። እናም እንግዲህ መጨረሻቸው ደግሞ ያው በጽናት ልደት ፈንደቅደቅ ብለው happy birthday እንኳን ተወለድሽልን ጽናትዬ የኔ ቆንጆ እያሉ ነበረ ማለት ነው። እናም እንግዲህ የዛሬው ቪዲዮአቸው ደስ የሚል ቪዲዮ ነበረ። ምክንያቱም በዓልን አስመልክቶ ያው እንግዲህ ተኳርፈን እንደዚህ ማሳለፍ የለብንም መደባበር የለብንም በሚለው ቤትም ብትሆን እንግዲህ ያው የእውነተኛ ደስታ ባይሆንም የውሸት ይሁን የእውነት ባናቅም ብቻ ደስተኛ ናቸው። ዛሬ ፍንድቅድቅ ብለው ቡናቸውን አፍልተው ዳቧቸውን ጋግረው ፏ ብለው ነው ያሳለፉት። ቀጣይ ክፍል እንግዲህ በምን አይነት መልኩ እናየዋለን የሚለውን ደግሞ በጉጉት የምንጠብቅ ይሆናል። የቻናል ቤተሰቦች ቪዲዮ እንዳላስረዝምባችሁ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቪዲዮዬን አበረታቱኝ። አዲስ YouTuber ነኝ፣ famous መሆን አምሮኛል። ሰምታችኋል። ስለዚህ ነባሮች ደግሞ like share እያደረጋችሁ አይከፈልበትም። እንደው famous ከኔ የተሻላችሁ ደግሞ share አድርጉልኝ። የኔን ቪዲዮ ለነገሩ ማን ጨርሶ ያዳምጠዋል? ጨርሳችሁ ካዳመጣችሁት እንግዲህ share አድርጉልኝ። ቅንነት ለራስ ነው፣ መተባበር በጎነት ጥሩ ነው፣ ምንም አይቀንስብንም ለኛ ማለት ነው። ለሰዎች ጥሩ ስንውል እኛም ጥሩ ነገር ያጋጥመናል። ለማንኛውም ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ አመሰግናችኋለሁኝ። እንግዲህ ጽናት ክፍል 13 ነው የዛሬው። ክፍል 14ን ደግሞ ፏ ባለና ደስ ባለ ቪዲዮ ጠብቁኝ፣ ይዤላችሁ እመጣለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ አሁንም በድጋሚ ልሰናበታችሁ። Bye bye።